በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሕይወት የሚጠቅሙ ምክሮች ከሊቁ ቅዱስ ዮሐንስ አፈወርቅ። እውነተኛ ክርስቲያን አባቱ ክርስቶስን ይመስላል። ይሳደዳል እንጂ አያሳድድም፣ ይሰደባል እንጂ አይሳደብም። የጥፋትን ፍለጋ ይደክማል እንጂ ይባስ ብሎ አይገፈትርም። በወንድሙ ውድቀት ያለቅሳል እንጂ አይደሰትም። እንዲህ ካልሆነ ግን አባቱ ሌላ ነው። ለእግዚአብሔር የምናቀርበው ምስጋና በጊዜውም ያለ ጊዜውም ሊሆን ይገባል። ባገኘን ጊዜ ብቻ ሳይሆን ባጣንም ጊዜ፣ ባለጤና በሆነን ጊዜ ብቻ ሳይሆን በታመምንም ጊዜ፣ ሲሳካልን ብቻ ሳይሆን ባልተሳካልንም ጊዜ ማመስገን መለማመድ አለብን። የምስጋናችን ምንጭ የሁኔታዎች መለዋወጥ ሳይሆን ስለ አምላካችን ብቻ ሊሆን ይገባዋል። ይህን ማድረግ ስንለማመድ በክብር ላይ ክብር ይጨመርልናል። እንደ አባታችን ኢዮብ የዲያብሎስን አፍ እንዘጋለን። ተአምራትን ማድረግ ትፈልጋላችሁን? እንኪያስ በዘፈን የደነቆረን ጆሮ መዝሙር እንዲሰማ አድርጉት። ሴትን በመመኘት የታወረውን ዓይን ፈጣሪውን እንዲያይ አድርጉት። በስርቆት የሰለለ እጅ በምጽዋት እንዲዘረጋ አድርጉት። ወደ ኃጢአት ቤት በመሄድ ሽባ የሆነውን እግር ወደ እግዚአብሔር ቤት እንዲሮጥ አድርጉት። ሐሜትን በማውራት ዲዳ የሆነውን ከንፈር መልካም ንግግርን እንዲናገር አድርጉት። ከተአምራት ሁሉ የበለጠ ተአምር ይህ ነውና። ችግር ለራሳችን እንድንጸልይ ያነቃቃናል። ፍቅር ደግሞ ለሌሎች ሰዎች እንድንጸልይ ያስገድደናል። ስለ እግዚአብሔር ብለህ ለሰዎች ታዘዝ እንጂ ስለ ሰዎች ብለህ ለእግዚአብሔር አትታዘዝ። ወንድሞቼ፣ ከእናንተ መካከል አንድ ዓይነ ስውር ሰው ወደ ጉድጓድ ገብቶ ሊወድቅ ሲል እጁን ዘርግቶ የማይደግፈው ማን ነው? ታዲያ ወንድሞቻችንና እህቶቻችን በልቦናቸው ታውረው ወደ ሲኦል ጉድጓድ ለዘላለም ሲወድቁ እንደምን እጃችንን የበለጠ አንዘረጋም? ወገኖቼ፣ በነፍስም በስጋም የታመመ ሰውን ስታዩ ይህ የእኔ ስራ አይደለም የቀሳውስትና የመነኮሳት ስራ ነው እንጂ አትበሉ። ምክንያቱም ሚስት አለኝ ልጆችንም አሳድጋለሁ አትበሉ። እስኪ ምሳሌ መስዬ ልጠይቃችሁ፣ እናንተም መልሱልኝ። አንድ ትልቅ በወርቅ የተሞላ ሳጥን ወድቆ ብታዩ ይህ እኔን አይመለከተኝም፣ ሌሎች መጥተው ያንሱት እንጂ ትላላችሁን? ግራ ቀኛችሁን አይታችሁ በፍጥነት የምታነሱት አይደለምን? ይህ ወደ ዘላለም ጉድጓድ እየወደቀ ያለ ወንድማችሁም ከዚያ ወርቅ በላይ ውድ የእግዚአብሔር ሀብት ነውና አንሱት እንጂ የበለጠ እንዲወድቅ አትግፉት። እግዚአብሔር ይህን በተመለከተ በአፈ ያዕቆብ እንዲህ ብሏልና፣ ወንድሞቻችን ሆይ፣ ከእናንተ ወገን ከጽድቅ ወጥቶ የበደለ ቢኖር መክሮ አስተምሮ ከበደሉ የመለሰው ቢኖር ራሱን አንድም ወንድሙን ከሞት እንዳዳነ ይወቅ። የራሱን አንድም የወንድሙን ብዙ ኃጢአት እንዳስተሰረየ ይወቅ። የያዕቆብ መልእክት ምዕራፍ 5 ከቁጥር 19 እስከ 20። እግዚአብሔር የሚወዳችሁ እናንተም የምትወዱት ልጆቼ ሆይ፣ ወርሃ ጾሙ ሲያልቅ ባዶ እጃችንን እንዳንገኝ በሁሉም ረገድ እንበርታ ብዬ እማልዳችኋለሁ። በጾም እየደከሙ ሳለ የጾምን ዋጋ ሳያገኙ መቅረት አለና። ይህስ እንደምን ነው ያላችሁኝ እንደሆነም ከምግበ ሥጋ እየጾምን ሳለ የኃጢአትን መብል ስንመገብ፣ ሥጋን ከመብላት ተከልክለን ሳለ፣ የድሃውን ቤት ስንበረብር፣ ወይንንም ከመጠጥ ታቅበን ሳለ፣ በክፉ መሻቶች ስንሰክር፣ ቀን ሙሉ ምግብ ሳንበላ ውለን ሳለ ዓይናችን ግን ክፉ ነገሮችን ሲመለከት ነዋ ብዬ እመልስላችኋለሁ። መልካም ምግባር ሰዎች እንዲያዩልን ብለን አናድርግ። ብንጾምም ብንመጸውትም ብንጸልይም ሌላም በጎ ምግባር ብናደርግ የተገለጠውንም የተሰወረውንም ሁሉ የሚያውቅ እግዚአብሔርን ብለን የማናደርገው ከሆነ ከሰዎች አንዳች ጥቅም አያስገኝልንም። እንዲህ በማድረጋችን ሰዎች ቢያመሰግኑን እየጎዱን እንደሆነ ልናውቅ ልንረዳ ይገባናል። እንዲህ ከሆነ ታዲያ ለምንድን ነው ሰዎች እንዲጎዱን ምቹ ሁኔታዎችን የምንፈጥርላቸው? ትክክለኛ ማንነታችን የሚያውቀው የዘላለምንም ሹመት ሽልማታችንን የሚሰጠን እግዚአብሔር አይደለምን? ታዲያ ለምንድን ነው ጥቅም የማይሰጠን ይልቁንም ከሚጎዳን አካል ውዳሴን የምንጠብቀው? ስለዚህ በቃላችንም በግብራችንም በሐሳባችንም እግዚአብሔርን እንጂ ሰውን ደስ ልናሰኘው አይገባንም እላችኋለሁ። ጸሎት በሕይወት ማዕበል ውስጥ መጠጊያ ወደብ ማዕበል ለሚያንገላታቸው መልህቅ፣ የድሃው ሀብት፣ የባለጸጋው ድህነት፣ የታማሚው መዳኛ ወይም ጤና ማግኛ ነው። ጸሎት ክፉ ነገሮችን ያስወግዳል፣ መልካሙንም ይጠብቃል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።